والفجر وليال عشر በእነዚህ ቀናቶች የማለባቸው ናቸው። ስለ እነዚህ ነገሮች ቀናቶች የሆነ ነገር information ልሰጣችሁ ብቅ ብያለሁኝ። وذكر فإن الذكرى تنفع المؤمنين።
ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የፕሮግራሜ ታዳሚዎች በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁ? ሰላም ናችሁ? ዛሬ አንድ ነገር ላስታውሳችሁ ብቅ ብያለሁ። እሱም ሁላችሁም እንደምታውቁት በዚህ እንግዲህ عشر ذي الحجة ወይም ደግሞ የዚልሕጃ ወር የመጀመሪያዎቹ አስርት ቀናቶች ምንድን ናቸው የሚሉትን አንዳንድ point ኦች ልጠቁማችሁ ወደድኩኝ። አላህ سبحانه وتعالى የእሱ ፈድል የእሱ ችሮታ ሆኖ ለእኛ በርካታ መዋሲሞችን አዘጋጅቶልናል። ብዙ ኸይር የምንከስብባቸውን ነገሮች አላህ سبحانه وتعالى ወፍቆናል። ከነዚህ መካከል እንግዲህ ረመዳንን የመሰለ፣ የሐጅ ወራቶችን የመሰለ፣ ሌሎችን በርካታ በርካታ ጊዜያቶችን አድርጎልናል አላህ سبحانه وتعالى። የዒድ ሰዓቶች በአመትም በሳምንትም ብዙ ጊዜያቶችን እሱ እንድንገዛ፣ ስራችን ከፍ እንዲል፣ ደረጃችን ከፍ እንዲል በርካታ መዋሲሞችን አላህ سبحانه وتعالى አድርጎልናል። ከነዚህ መካከል عشر ذي الحجة ወይም ደግሞ የዙልሕጃ ወር የመጀመሪያዎቹ አስርት ቀናቶች ልዩ ቀን ናቸው። أفضل أيام الدنيا፣ በዱንያ ላይ ካሉ ቀናቶች በላጮቹ ቀናቶች የተባሉትን ቀናቶች አላህ سبحانه وتعالى አድርጎልናል። عشر ذي الحجة ወይም ደግሞ የዙልሕጃ ወር የመጀመሪያዎቹ አስርት ቀኖች። እነዚህ ቀናቶች እጅግ ፈድላቸው ከፍ ያለ፣ ደረጃቸው ከፍ ያለ፣ አላህ سبحانه وتعالى በጣም ያላቃቸው፣ والفجر وليال عشر በእነዚህ ቀናቶች የማለባቸው ናቸው። ስለ እነዚህ ነገሮች ቀናቶች የሆነ ነገር information ልሰጣችሁ ብቅ ብያለሁኝ። وذكر فإن الذكرى تنفع المؤمنين። በየጊዜው እንደምነግራችሁ አላህ سبحانه وتعالى ቃል በሱረቱ ዛሪያት ላይ እንደጠቀሰው ሙእሚኖችን ማስታወስ ይጠቅማቸዋልና አስታውሳቸው ይለናል። ስለዚህ ወንድሞቼ እህቶቼ፣ እናንተ በምትሰሩት ስራ እኔም ኸይር አገኛለሁ፣ እኔ በምናገረው ነገር እናንተ ሰርታችሁ ኸይር ታገኛላችሁ። ለዚህ ሲባል ነው ማውራት ማንሳት የተፈለገው። ዚልሒጃ እነዚህ ቀናቶች የራሳቸው የሆነ ፈድል ትሩፋት አላቸው። ፈድሉን አይተን ከዛም በኋላ ደግሞ ሌሎች ነገሮች እናያለን ኢንሻአላህ። የመጀመሪያው እንግዲህ عشر ذي الحجة ታላቅ ከሚያረጋት ነገር ምንድን ነው? أن الله تعالى أقسم بها፣ أن الله سبحانه وتعالى أقسم بها፣ በእነዚህ ቀናቶች አላህ ምሎባቸዋል። ታላቅ የሆነ ነገር ደግሞ በታላቅ ነገር እንጂ አይምልም። አያችሁት አይደል? አላህ سبحانه وتعالى የማለበት ነገር በሙሉ ታላቅ መሆኑን ያሳያል። የሰው ልጆች መማል የሚችሉት በሱ በ سبحانه وتعالى ብቻ ነው። والله وبالله وتالله ከዚህ ውጭ አይቻልም። አላህ سبحانه وتعالى ግን በፈለገው በፍጡሩ በፈለገው መማል ይችላል። በእነዚህ ቀናቶች ምሎባቸዋል። ሱረቱል ፈጅር والفجر وليال عشر ይላል። አያችሁት? በእነዚህ በ ليال عشر ወይም ደግሞ በእነዚህ በአስርት ቀናቶች ይሁኑብኝ ብሏል አላህ سبحانه وتعالى። እነዚህ ቀናቶች እንግዲህ በጣም በርካታ ሙፈሲሮች وليال عشر هي عشر ذي الحجة وهذا ما عليه جمهور المفسرين፣ አብዛኛው የተፍሲር ዑለሞች ያሉበት وليال عشر የተባሉት عشر ذي الحجة ናቸው ብለው ፈስረዋል። ስለዚህ عشر ذي الحجة እጅግ እብኑ ከሲርም በዚሁ ነው የሄዱት። وهو الصحيح ብለው የያዙት ይህን ነው። የተፍሲር ዑለማዎች አብዛኞቹ عشر ذي الحجة وليال عشر የተባሉት እነዚህ ናቸው ብለዋል። አላህ سبحانه وتعالى የማለበት ነገር ደግሞ ትልቅ ነገር ነው። ለትልቅ ነገር መሽቀዳደም አስፈላጊ ነው። ሁለተኛ ትልቅ ከሚያደርጋቸው እነዚህን ቀናቶች ምንድን ነው? أنها الأيام المعلومات التي شرع فيها ذكره፣ የአላህ سبحانه وتعالى ዚክር ወይም ደግሞ እሱን ማስታወስ የተነሳባት አያሞች ናቸው። አያችሁት? በእነዚህ ቀናቶች شرع የተሸረዐው ምንድን ነው? የአላህ سبحانه وتعالى ስም እንድነሳ እንድናስታውስ ነው። ሱረቱል ሐጅ ላይ እዚህ ላይ ምን ተነስቷል? ويذكروا اسم الله في أيام معلومات ይላል። أيام معلومات የሚለውን አብዛኛዎቹ ዑለሞች ምንድን ነው ያሉት? وجمهور العلماء على أن الأيام المعلومات هي عشر ذي الحجة። أيام المعلومات ተብሎ እዚህ ላይ የተጠቀሰው የአላህ سبحانه وتعالى ስም የተለያዩ በሃኢሞችን ሰጥቶን እያረድን ምን እያልን የሱን ስም ስናነሳ፣ የአላህን سبحانه وتعالى ስም ስናሞግስ በዚህ አያም ውስጥ እንዲሆን በእነዚህ ቀናቶች ውስጥ አላህ سبحانه وتعالى እንዲወሳ ሸርዕ አድርጎታል፣ ደንግጎታል አላህ سبحانه وتعالى። أيام معلومات የተባሉት أي أيام عشر ذي الحجة ብለው ዑለማዎች ብለውታል። የአብዛኛዎቹም ያለው ومنهم ابن عمر وابن عباس፣ እብኑ ዑመር رضي الله عنه ወእብኑ ዓባስ እነዚህ ሁላቸውም ከዚህ ወይም ደግሞ በዚህ በቁርአን ተፍሲር ባሉበት፣ እብኑ ዓባስ እንግዲህ በተፍሲር ይታወቃሉ አይደለ እንዴ? ስለዚህ እነዚህ أيام معلومات የተባሉት عشر ذي الحجة ናቸው አሉ። አያችሁት? አንደኛ አላህ سبحانه وتعالى ምሎባቸዋል። ሁለተኛ የአላህ سبحانه وتعالى ስም እንዲነሳ ተደንግጎባቸዋል። በሶስተኛ ደረጃ أن فيها يوم عرفة። ይቺ عشر ذي الحجة ትልቅ ከሚያደርጓት ነገሮች አንዱ ምንድን ነው? أن فيها يوم عرفة፣ ዓረፋ ዘጠነኛው ቀን ወይም ደግሞ ዓረፋ የሚባለው ቀን እንግዲህ الحج عرفة ተብሏል። ዓረፋ በዚች ቀን ነው የሚገኘው። አያችሁት? እንዳውም ዑለማዎች ምን አሉ? أفضل ነቢዩ ስ ሰለም أفضل أيام الدنيا ብለው ሲናገሩ እነዚህ ቀናቶቹ أفضل أيام ናቸው ከቀናቶች በሙሉ። العشر الأواخر ደግሞ أفضل أيام أفضل ليالي الدنيا፣ እነዚህ ደግሞ ከሌሎች ደግሞ በጣም በላጮቹ በረመዳን ያሉት 10ቱ ቀናቶች ናቸው። ረመዳን العشر الأواخر የምንላቸው። ከቀን ከሆነ ደግሞ 10 أيام ذي الحجة፣ የዚልሕጃ 10ቱ ቀናቶች በጣም በላጭ ናቸው። አያችሁት? ሌሊቶቹ ረመዳን በላጭ የሆኑበት ምክንያት أن فيها ليلة القدر ነው። በረመዳን ሌሎቹ በላጭ የሆኑባቸው በነዛ ውስጥ ምን ስላለ ነው? ለይለተል ቀድር ስላለ ነው። أفضل أيام الدنيا የተባሉት ደግሞ እነዚህ عشر ذي الحجة በውስጣቸው ምን ስላለ ነው? يوم عرفة፣ የዓረፋ ቀን ስላለ ነው። ሶስተኛ ደረጃዋን ከፍ ከሚያደርገው ምንድን ነው? أن فيها يوم عرفة፣ يوم عرفة በዚህ ውስጥ ስላለ ነው። يوم عرفة እንግዲህ يوم الحج الأكبر ይባላል። በዚህ ውስጥ እንግዲህ ሐጅ የሚፈጸምበት يوم مغفرة الذنوب፣ ይሄ ቀን ዓረፋ የሚባለው ቀን ወንጀሎች የሚማሩበት፣ ويوم العتق من النيران፣ ሰዎች ከእሳት ነፃ የሚባሉበት ቀን ነው። ይሄ ቀን በየት ነው? ولو لم يكن في عشر ذي الحجة ولو لم يكن في عشر ذي الحجة إلا يوم عرفة፣ በ عشر ذي الحجة ውስጥ እንደው ዓረፋ يوم عرفة ብቻ ሆኖ ሌላ ባይኖር ኑሮ لكفاها شرفا። አያችሁት? عشر ذي الحجة ከፈድል ሁሉም ባይኖር፣ አላህ سبحانه وتعالى ባይምልባትም፣ የእሱ ስም እንዲወሳ ባያደርግም፣ ነቢዩ ስ ሰለም ሌሎች ሐዲሶችንም ባይነግሩንም ዓረፋ ቀን በዚህ عشر ذي الحجة ውስጥ መኖሩ كفاها شرفا፣ ትልቅ ለመሆኗ ይበቃታል። لكفاها ذلك فضلا وشرفا፣ ለእሷ ትሩፋቷ ከፍ ያለ እንዲሆን፣ ደረጃዋ ከፍ ያለ እንዲሆን የዓረፋ ቀን መኖሩ በቂ ነው። ዓረፋ ቀን ማለት እንግዲህ ወንጀሎች የሚማሩበት፣ አላህ سبحانه وتعالى ባሮቹን ከእሳት ነፃ የሚያወጣበት ልዩ ቀን ነው ማለት ነው። ይሄ ቀን በዚች ውስጥ መኖሩ ለዚች يوم فضل ደረጃዋ ከፍ ያለ መሆኑን ያሳያል። ብዙ ናቸው በመሰረቱ። ከነዛ መካከል እስኪ አንድ የመጨረሻ ላንሳላችሁና የመጨረሻው ምንድን ነው? ነቢዩ صلى الله عليه وسلم ይችን ቀን ሲያስታውሱን በብዙ ጊዜ أفضل أيام الدنيا፣ أفضل أيام الدنيا ብለው ነግረውናል። ነቢዩ ስ ሰለም መናገራቸው أفضل أيام በማለታቸው ብቻ ደረጃዋ ከፍ ያለ ነው። ነቢዩ ስ ሰለም መስክረውላታል። አያችሁት? የመጨረሻው ፈድሏ ደግሞ اجتماع أمهات العبادات፣ በዚች عشر ذي الحجة የዒባዳ አንኳሮች أمهات العبادات፣ ዋና ዋና የዒባዳ ክፍሎች ተጠቃለው በዚች ውስጥ ነው የሚገኙት። በል አምስቱም أركان الإسلام በዚህ ውስጥ ይገኛል። أمهات العبادات የሚባሉት በዚህ ውስጥ ማን ማን አለው? فهي وهي الصلاة والصيام والصدقة والحج። عشر ذي الحجة ውስጥ በሚሰሩ ስራዎች أفضل أعمال ኢንሻአላህ በሚቀጥሉት ሌላ ሐለቃ ሰርቼ አመጣላችኋለሁኝ። ጾም አለ። በዚህ عشر ذي الحجة ውስጥ ጾም ይጾማል። በተለይ يوم عرفة ሐጅ ላይ ላልሆኑ ሰዎች በጣም ተወዳጁና የ2 ዓመት ወንጀል የሚያስምር ጾም ይጾማል። በዚህ ወር ውስጥ በዚች ቀናት ውስጥ ሶደቃ ይሰጣል። ትልልቅ ደረጃዎች ያሏቸው ዒባዳዎች ናቸው። ዘካ ይወጣል። ሶላት ይሰገዳል። أمهات العبادات አራት አርካኖች፣ አራት ዋና ዋና የዒባዳ ክፍሎች እዚህ ውስጥ ይገኛሉ። Plus لبيك اللهم لبيك ስንል ተውሂድ ነው። لا شريك لك لبيك እያለ ነው እኮ። ከአንተ ውጭ ሌላ አምላክ የለም፣ አንተ ጋር አጋር የለህም፣ ቢጤም የለህም እያለ ስንመሰክር ተውሂድም አለ። شهادة أن لا إله إلا الله ሸሃዳም እያደረግን ነው። ስለዚህ አምስቱም أركان الإيمان በዚች عشر ذي الحجة ውስጥ መፈጸም ይችላሉ። ስለዚህ በእነዚህ ቀናቶች ውስጥ ሁላችንም ሒርስ ማድረግ አለብን ማለት ነው። መጣደፍ አለብን ኸይር ስራዎችን ለመስራት። Okay፣ እንዴት እንቀበላቸው? عشر ذي الحجة أيام القادمة በሚቀጥሉት ቀናቶች ይገባሉ። እንዴት ነው የምንቀበለው? ስንቀበለው እንግዲህ ትልቅን ነገር መዋሲም አልኸይራት ወመዋሲም አጣዓት አላህ ሱብሓነሁ ወተዓላ የወፈቀን እነዚህ የኸይር የሚከሰብባቸው ቀናቶች፣ ወራቶች ሁሉም መቀበል ያለብን የመጀመሪያው ቢተውባ አሳዲቃ፣ ትክክለኛ ተውበት ቶብተን ወደ አላህ ሱብሓነሁ ወተዓላ ተመልሰን ነው እነዚህን ቀናቶች መቀበል ያለብን። በወንጀል እንደተጨማለቅን እያምታታን ባለንበት ሀያታችን ኸይር ቀናቶች ገብተው ሊያልፉን አይገባም። መጀመሪያ ማድረግ ያለብን ምንድን ነው? አተውባ አሳዲቃ፣ ትክክለኛ ተውባ ማድረግ፣ የተውበት ሽሩጦችን አሟልተን ተውበት አድርገን እኒህን ቀናቶች መቀበል የተለያዩ ስራዎችን ለመስራት። ሁለተኛ እንዴት ነው መቀበል ያለብን? አልዓዝሙ ልጃዱ አላ እግትናሚ ሀዚህ ልአያም፣ እነዚህን ቀናቶች በስነ ስርዓት ለመጠቀም፣ ፈድላቸውን ለማግኘት፣ ትሩፋቱን ለመጠቀም፣ በኸይር ስራዎች ላይ ለመጠመድ ራሳችንን ቁራጥነት ጃድ የሆነ ነገር ማድረግ አለብን። ጃድ ሁነን ጠንከር ብለን አቋም ኑሮን በእነዚህ ቀናቶች ጾም ለመጾም፣ ሶደቃ ለመስጠት፣ ሶላት ለማብዛት፣ ሶለዋት አለ ነቢይ ለማብዛት፣ ተውሂዳችንን ለማጠንከር ጥረት ማድረግ አለብን። ጁህድ ማድረግ መታገል አለብን። የሚታገልን ሰው አላህ ይረዳዋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ይላል አላህ ሱብሓነሁ ወተዓላ። በእኛ መንገድ ላይ የሚታገሉ የሚለፉትን ሰዎች መንገዱን እንመራቸዋለን፣ እንገልጥላቸዋለን ይላል። መታገል አለብን እነዚህን ቀናቶች ለማግኘት። ሶስተኛ ደረጃ ምን ማድረግ አለብን? አልቡዕዱ አኒል መዓሲ ወሰይአት። እያንዳንዳችን ሁላችንም ከምን መራቅ አለብን? ከመዓሲ፣ ከሰይአት፣ ከዝኑብ፣ ከወንጀል፣ ከማንኛውም ከትንሹም ከትልቁም ራሳችንን ማራቅ መቻል አለብን። ሙሰልሰላት እያየን፣ ፊልም እያየን፣ አላግባብ የሆኑ ሙተበርጃት ነገሮችን እያየን ጊዜያችን ሊያልፍብን አይገባም። ራሳችንን ከዚህ ማራቅ መቻል አለብን። ወንድሞቼ እህቶቼ፣ እንዲህ አይነት ቀናቶች ሲገናኙ አላህን ሱብሓነሁ ወተዓላ የምንገናኝበት፣ ራሳችንን የምናስተዋውቅበት፣ ራሳችንን ከፍ የምናደርግበት አያሞች ናቸው። መጠቀም አለብን። ለጾም መዘጋጀት፣ ለዒባዳ መዘጋጀት፣ ከወንጀል መራቅ፣ ተውበት ማብዛት አለብን። በሚቀጥለው ሐለቃ ኢንሻአላህ ደግሞ أفضل أعمال في هذه الأيام፣ እንግዲህ ምን አይነት አፍዶል ስራዎች አሉ የሚሉትን ደግሞ የሚቀጥለው ሐለቃ ይዤላችሁ እመጣለሁ ኢንሻአላህ። አላህ የዛ ሰው ይበለን። ይህን እንግዲህ ተጠቃሚ ትሆኑበታላችሁ ብዬ አምናለሁኝ። መጀመሪያ ላይ ፈድሉን አውቀናል። አሸረ ዙልሒጃ ምንድን ነው ፈድሏ፣ ለምን ትልቅ ሆነች የሚሉትን ነገሮች አይተናል። በሁለተኛ ደረጃ ደግሞ ኢንሻአላህ እንዴት እንቀበለው ፈድሉን ካወቅን በኋላ ብለናል አይደለም? እንዴት ነው መቀበል ያለብን? ተውበት በማድረግ፣ ከወንጀሎች በመራቅ፣ ራሳችንን ደግሞ በዚህ አያም ውስጥ ብዙ ስራዎችን ለመስራት ተዘጋጅተን መሆን መቻል አለበት። ምክንያቱም አላህ ሱብሓነሁ ወተዓላ የማለባቸው ቀናቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም أفضل أيام الدنيا፣ أفضل أيام الدنيا ሲባል أي عشر ذي الحجة ነው ብለው ፈስረውልናል። እንዳውም ይህም በሚናገሩበት ሰዓት حتى في سبيل الله ብለው ጠይቀዋቸዋል። في سبيل الله መውጣት ራሱ ከዚህ ሁሉ أفضل أيام ነው፣ በእነዚህ ቀን የሚሰራው አጅር የበለጠ ነው ብለው ሲጠይቋቸው نعم ነው ያሉት። إلا رجل በጦር ሜዳ ሄዶ في سبيل الله ሂዶ ራሱን የሰዋ በዛው የሞተ ሰው ከቀረ እንጂ። አያችሁት? في سبيل الله ወጥቶ አንድ ሰው የአላህ ሱብሓነሁ ወተዓላ ከላም ላኢላሃ ኢለላህን ከፍ ለማድረግ፣ እሷን ደረጃዋን ከፍ አድርጎ ለማስተማር ወይም ደግሞ ላኢላሃ ኢለላህን ከፍ ለማድረግ፣ ሽርክን ለማጥፋት ሲል ወጥቶ የሞተ ሰው ሲቀር ብለዋል። ከዛ ውጭ ያለ أفضل أيام الدنيا፣ በእነዚህ ቀናቶች በዱንያ ላይ ካሉ ቀናቶች በላጮቹ ለየት ያሉት ቀናቶች ናቸው። ወንድሞቼ እህቶቼ፣ መጠንከር አለብን። ነቢ ስ ሰለም أفضل ያሉት ነገር ሁሉ أفضل ነው፣ መጠቀም አለብን። ኢንሻአላህ በእነዚህ ቀናቶች የሚሰሩ መልካም ስራዎች የሚሉትን ደግሞ ይዤላችሁ በሚቀጥለው ሐለቃ ደርሳ እመጣለሁ። የዛ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።